እንዴ ዶክተር አብይ መች መተህ ነው?
ትናንትና።
እኔ እኮ ነገ የምመጣ መስሎኝ ነበር። ስንት ሰዓት ገባ?
ጠዋት 1 ሰዓት።
አይ ጥሩ ነው፣ በጊዜ ገብተሃል። መንገዱ እንዴት ነበር?
ትንሽ ይከብዳል።
አስፋልቱን እኮ ሰርተው ስላልጨረሱት ነው ትንሽ ያንገጫግጫል መንገዱ። እና ደግሞ ሳልነግርህ መብራት ከሄደ እኮ 3 ቀናችን ነው። መብራት አልተከፈለም እንዴ?
ተከፍሏል።
እርግጠኛ ነህ?
ምንም አትጠራጠር።
ታዲያ ለምንድን ነው ያልመጣው? ሂድ እስቲ ቆጣሪውን check አድርገው።
ለምን?
ከመለሰ ብዬ ነዋ። የተላጠ ደግሞ ሊኖሩ ስለሚችል ተጠንቅቀህ እሺ።
ችግር የለውም።
አዎ ቀስ ብለህ።
ዝንጅብል ጠጪ።
ለምን አልጠጣም? እኔ ምን ነው አልጠጣም።
እ?
ዞር በል።
እንዴ ተቀርጧል እኮ።
በእናትህ ተወኝ። አንተን ያልጠጣም እባክሽ ተይኝ። ተወጋው እኮ መርፌ።
ያው እሁድ ቀነኒሳ በቀለና ኪፕቾጌ ሩጫ ይወዳደራሉ። ስሙ ራሱ ሲያስጠላ ኪፕቾጌ ቾጌ። ስለዚህ ዛሬ ኪፕቾጌ ላይ እንቀልዳለን። ይህንን ፎቶ አይተዋል? የዝሆን ጥርስ ነጋዴ አይመስልም? አጋዘን አባራሪ አይመስልም? ቀነኒሳ ጥቁር ሊሆን ይችላል። ኪፕቾጌ ግን ከጥላው ራሱ እኮ ይጠቁራል። አይተዋል? ጥላው ራሱ ምን እንደሚለው ታውቃለህ? አቀዩ We gon' roast this ማራሶካ ሻካ ዙሉ ሉክነስ የቀበሌም የእድርም ሊቀመንበር ሉክነስ ቀነኒሳችን ወደፊት። ባታሸንፍ እንባላለን። ፊቱን ይኸው በእናትህ ሽንት ቤት ማለት ነው። ሉክነስ። በመጨረሻ ግን ሁላችንም አፍሪካውያንን ሁለቱም ቢያሸንፉ ደስ ይለናል። ግን ቀነኒሳ ማሸነፍ አለበት።
I have bad news. I will not race on Sunday.
What?
አንተ አይሰለችም እንዴ ሁሌ ከኔ ጋር መፎካከር?
ፉክክር አይደለም ማንዬ፣ ስለምበልጥ ነው።
አንተ
አዎ በደንብ ነው የምበልጥህ። እንዴ እኔ በጣም ግማታም ነኝ።
አንተ ከኔ በላይ ጥንባታም አንተ ከኔ በላይ ሸታ።
በጣም ግማታም ነኝ እኔ። እንዴ ይኸው አሽትተኝ ከፈለግ።
ከኔ በላይ ሸች።
እሺ ይሁን። እሱስ እኔ በጣም ደደብ ነኝ።
እስቲ አንተ ከእንደኔ በላይ መሀይም ነህ አንተ።
እንዴ እኔ ሲጀመር መች vowel ኦችን አውቃለሁ።
እኔ ስላቃቸዋለሁ።
እንዴ እኔ ሲጀመር ABCD ምናምን አላውቅም፣ እኔ ሀሁ ምናምን አላውቅም። መደመር መቀነስም አላውቅም።
እኔ ሳቦ ግዲ አማቂ ይመስላል።
እኔ በጣም ደደብ ነኝ።
እኔ ቤተሰቦች ሁሉ ደደብ ናቸው። እሺ ከዚህ በላይ ከአንተ በላይ እኔ መሀይሞች ናቸው።
ከአንተ በላይ የኛ ቤተሰብ ደደብ ነው። እኔ እኛ በጣም መሀይሞች ነን።
እኔ እናንተ በፍጹም የምንገናኝ ኮከብ ደደብ ነኝ እኔ።
እኛ በጣም ደሆች ነን ከአንተ በላይ።
እሺ አየሽ፣ ሰራሁልሽ።
ናቲ ተኝተሃል እንዴ? የይመናሹ ልጅ አረገዘች እየተባለ ነው። አረገዘች? አዎ።
ኧረ ቆይ ይሄንንማ እንደዚህ አናውራው። ቆይ ቆይ ቆይ፣ የይመናሹ ልጅ አረገዘች?
አረገዘች አሉ። አረገዘች፣ አዋረደችው አባቷን አሉ። አዋረደችው። ሁለት አንዴ አስወርዳለች።
አንተ ጭቅሌታ፣ ይሄንንማ እንደዚህ አናውራው። ና ቡና እናፍላ፣ ቡና እያፈላን ነው የምናወራው። እሺ ወይኔ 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 ወይኔ፣ ትንሽ ልቋጭ በእናትህ። እትዬ ዝናሽ ሰምተዋል?
አልሰሙም። አሁን ልነግራቸው።
እትዬ አረጋሽስ?
አንተ ትነግራቸው።
እኔ እትዬ አረጋሽ ጋር ልሂድ፣ አንተ እነ ዝናሽ ጋር ምናምን በቃ ከሰዓት ሰብስበን እያፈላን እንውላለን። ሁላችንም ና እንሂድ ወይ።
ደህና ናችሁ? ተቆላን እኮ አይደል? እንደዚህ ውስጥ በጣም በሰልን።
እንዴት ናችሁ ምናምን ልጋጋ ለማያውቅሽ
እኔ እኮ ስሜቱና እኮ እቃው ምንም እኮ አይገናኙም።
የሸቀጥ ውድድር ላይ አይደለሁም ያለሁት፣ አይደለሁም። ለሚስቴ በቂ ነኝ።
ያችን የምታክል ይችን የምታክል ነገር።
ዮኒ ማኛን ሸቀጡን አይቼዋለሁ አለች።
ዮኒዬ።
ዋግ እኮ ማን ያክልሻል? ጥሩምባ ዱቄታ።
አቋም ይኑር ስትናገር፣ ሽንታም አትሁን።
የቅንድብ ጭገር የምትገዢ አሮጊት።
ዘራፍ ጥሩራ አትበል።
ያንቺን ፊት አሳይቼ ሚስቴን ማስቀናት አልችልም።
እቃ አይቆም፣ ጭንቅላት አቋም የለው፣ አስተሳሰብህ አቋም የለው።
ሰልጥነሽ አረፍሽ እኮ፣ ሰልጥነሽ ሞተሻል። ሬሳ አሮጊት።
እኔ አንተን መሳደብ ራሱ ሰለቸኝ።
የሰው ጅብ።
ሰላም፣ እንዴት ናችሁልኝ? አንድ ያነበብኩት ነገር ነበርና እኔ ስለወደድኩት ለእናንተ ላካፍላችሁ እፈልጋለሁ። ምንድን ነው የሚለው? ኃጢአት ልንሰራ ስንል ሰይጣን ሁለት ነገሮችን ያደርጋል። መጀመሪያ የሚያደርገው ኃጢአቱ ቀላል እንደሆነ ያሳምነናል። ሁለተኛ የሚያደርገው ደግሞ ኃጢአቱ ውስጥ ከወደቅን በኋላ መመለሻ እንደሌለን፣ ምህረት እንደማይገባና ከጀመርነው አይቀር በዛው እንጨርስ የሚለውን ነገር ነው ጭንቅላታችን ውስጥ የሚያስቀምጠውና እኔ እንዴት ተረዳሁት? መጀመሪያ ኃጢአት ልንሰራ ስንል ስንገፋፋ፣ ስንፈተን ምንድን ነው የሚሆነው? ይህ ምንም እኮ ችግር የለውም፣ ሁሉም ሰው ነገር ነው፣ ቀላል ነገር ነው፣ አንዴ ብቻ for this time የሚለውን ነገር ጭንቅላታችን ውስጥ ያስገባልና obviously ደካሞች ስለሆንን እሱ ነገር ላይ እንወድቃለን። ልክ ኃጢአት ውስጥ ከወደቅን በኋላ ደግሞ ምንድነው ጸጸትና ቁጭት ውስጥ እንገባለን። ቁጭታችን ግን ምህረት ከመጠየቃችን በላይ ይሆናል። ማለትም እናፍራለን ምህረትን ለመጠየቅ፣ እንደዚህ ካደረግኩማ ይቅር አልባልም የሚለውን ነገር ነው ጭንቅላታችን ውስጥ እንዲቀመጥ የሚያደርገውና እውነት እንዳልሆነ እናስታውስ።
አግባት አግባት አሉኝ፣ የታባቴ ላግባቴ፣ በቃ ራሷ ታግባኝ፣ ቤት ካላት ምናልባት እኔ ቤት የሌለኝ ጭራሹን አግብቼ ግራ ላጋባት ወይ ግራ ተጋብቼ የቤት ኪራይ የቤት ኪራይ ዋጋው ናረ ወጣ ሰማይ። ሁለት አለው አንድ እስቲ መጽሐፉ እያዘ
እንዴት ናችሁ? እኔ ሰራይዛክ ቦጋለ ነኝ። ያው እንደምታውቁት ብዙ ጊዜ የማሳልፈው መጽሐፍት በማገላበጥ ነው። አሁን እኔ ለወጣቱ ማስተላለፍ የምፈልገው መልእክት ምንድን ነው? ቆይ በኋላ መለስበታለሁ፣ ረሳሁት። የምሁርነቴ ሚስጥር ቀሚሴ ነው። እንግዲህ ቀሚሴ ዘርፈፍ ብሏል እንደምታዩት። ያው ትምህርት አልተማርኩም። ከአራተኛ ክፍል ለሽንት ብዬ እንደወጣው ጀብሎ ሆንኩ፣ ጀብሎ ሆንኩ። ብዙ የግል ፈጠራዎች አሉኝ። ቀጨኔ አካባቢ መታችሁ ሰራይዛክ ቦጋለ ብትሉኝ ማንም ያቀኛል። ከፈጠርኳቸው ፎርሙላዎች አንዱ ምንድነው? ከጭልፋ ላይ ወፍራም ሽሮን ደብድቦ ማውረድ የሚል ነው። በጣታችን ደብድበን ማውረድ ብዙ ሴቶችን ጠቅሟል ይሄ። እና ደግሞ ሌላው ዱቤ ዛሬ የለም ነገ ተመለሱ የሚለው ራሱ የኔ ፈጠራ ነው። ያው የጭንቅላት መወሳሰብ ውስጥ ይከታል። ዛሬ ስመጣ ነገ ይላል፣ ነገ ስመጣ ከነገ ወዲያ ይላል። በፌስቡክ፣ ኢንስታግራም እና ቴሌግራም ቤትም መታችሁ ብትከተሉኝ ደስ ይለኛል።
ምን ነው የምትለኝ?
ዱላን ይዘሃል።
አዎ፣ እኔ እኮ ባላገሩ ነኝ። ምንድን ነው አንተ እንደዚህ የምትንገጫገጨኝ አልኩት።
ትዕግስት አለቀ።
አዎ፣ ታያ አይደለም መኪና እንደሄድጥህ ነው። በዛ በነጭ ነጭ የተቀባለ ቀለም ዘቡራ ነው አለ።
ዘቡራ ዜብራ፣ ዜብራ የእግረኛ ማቋረጫ
በዘቡራው ሂድ አለኝ። አዎ። ነው። ዘቡራ በዘቡራው ላይ ሂድበት አለኝ። እኔ ነጩን አልረግጥም አልኩ።
ለምን?
አሃ የባላገር እግር እንዲያቆሽሽ
ነጩ እንዳይቆሽሽ።
አሁን አልሄድም አይቻልም አለ።
ሁለተኛ ጠመጣ።
እንደገና እንደገና እንዲሁ አተኪሮሽ አተኪሮሽ ታያ ሰው እንደዚህ እየተሰበሰበ እንደዚህ እንትን ያደርገኛል። ታያ ፎቶ እንደዚህ እንደናንተ ደቅኑ
ይቀርጻል፣ በሞባይል ይቀርጻል።
አሁን ታያ እንግዲህ አልሄድም አልኩ። እንዲሁ ነጩን አልረግጥም።
ደግሞ ሰው ስታይ በቃ ሞራል ተሰማ።
እንደው ልቤ ሞላ። እንደው በዛ አጋጣሚ ደግሞ ብርዘገርም ብመጣ ብዬ።
ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። እኔ ኳስ አያለሁ ጋሼ እና የቼልሲ ደጋፊ ነኝ። ጌታ የተባረከ ይሁን። አያለሁ እኔ፣ እናንተ አታዩም፣ በጸሎት ብቻ ነው እናንተ። እኔ አያለሁ፣ ኳስ አያለሁ። እና የማንቸስተር ዩናይትድ ተጫዋች ነው ሮኒ። የአሁን ቅርብ ጊዜ የ5 ዓመት አስፈረሙት። የ5 ዓመት ሲያስፈርሙት በሳምንት 300 ሺህ ፓውንድ ነው ደሞዙ። በሳምንት 300 ሺህ ፓውንድ ማለት በወር 12 ሺህ ፓውንድ no፣ 120 ሺህ፣ 1 ሚሊዮን 200 ሺህ ፓውንድ ሲባዛ በ34 እንኳን ፓውንድ 34 ከሆነ ምናልባት ሲባዛ እንኳን ወደ 40 ሚሊዮን 800 ሺህ ብር አካባቢ ይመጣል። Can imagine የወር ደሞዙ 40 ሚሊዮን። ወይኔ ወይኔ አንተ
ደግ ይመስል ደግሞ ይፎካከረኛል። በእድሜማ ከሆነ ጀለስ ቢወልድ ያደርሰኛል። አንድ ሁለት ይልና ሼባው ወገቡን ያመዋል። ያውን በዳሰሳ ኮኖ ቦታውም ጠፍቶታል። እኔም ጀለሴ ነው ብዬ አንዷን chick ብገጨው ልብሷንም ሳታወልቅ የኛ ቀነኒሳ ባንዴ አፍጥኖ ጨረሰው።
የራስክን ታሪክ ጭራሽ ወደ እኔ አዞርከው። ስሚኝ የኔ ቆንጆ፣ ይሄ ኮላፎ ነው። ቆየም ከተባለ ደግሞ 5 ሰከንድ ነው። ከሱም ብሶ ይሄ ጩጬ ጩጩሌው ትንሽ ነው። ካላመንሽኝ ደግሞ ቆንጂት።
Guys፣ ምንድን ነው የምታወሩት? መንገድ እኮ ነው የጠየኳችሁ።
ስንዴን በአምስት አይነት የሚበላበት ሰፈር በንፍሮ፣ በገንፎ፣ በድፎ፣ በቂንጬ፣ በቆሎ ይሄን ሁሉ ተፋቅረን ነው። እነ ሙሪ ቤት ሌባ ገብቶ የታናሽቱን የቤት ስራ አርሞ X የሆነችውን X አርጎ ሲወጣ ሙሪ ተኝቷል። የለመደ ሌባ ነው። ቆይቶ መጣ። ድጋሚ ቃል ያነሳ ሲል ምንም ነገር የለም። ድስት አውርዶ ሸንቶበት ሄደ። እናትየው አዩትና እንዴ ምን ጉድ ነው ሲል ጎረቤት ሲሳይ ነው ካልሰራችሁበት ይሽናል።
መስከረም 30።
መስከረም 30።
አገር የለም።
ሀገር የለም።
ለሚለው።
ለሚለው።
ችላ በለው።
ችላ በለው።
ላሻ በለው።
ላሻ በለው።
Ignore ግጨው።
Ignore ግጨው።
ላሻ በለው።
ላሻ በለው።
Ignore ግጨው።
Ignore ግጨው።